ካሜሮን እንሂድ እንጂ ሌሎች ሀገሮች ኳታር ምናምን ምናምን ሁሉም ፊፋ ለሁሉም በዚህ ቀን ዝግጅት ፈቅጃለሁ ባለበት ቀን ሁሉም በፊፋ ከተላኩት ተጫዋቾቻቸው ውጭ ያሉትን ቀድመው ወስደው እያዘጋጁ ነው። እንዳውም እንደ ሀገር መጠየቅ ቢኖርብህ የኢትዮጵያ ብሔራዊ ቡድን የ13 ቀን ዝግጅት በቂው ነው ወይ ብለህ ብትጠይቅ ነበር በጣም ደስ የሚለኝ። እንደ ሀገር አልወጣኝም አልወጣኝም። ሲሄድም it's not enough፣ በቂ አይደለም። በእኛ አገር ሊግ ደረጃ በ13 በ12 ቀን ዝግጅት ዓለም ይሄ አህጉር አቀፍ የሆነ ውድድር ለማከናወን አስቸጋሪ ነው። እዛ የሄድንበት ምክንያት ቅድም ነግሮሃል። እዚህ አድርገን ዝግጅታችን እዚህ ብናደርግ የወዳጅነት ጨዋታ አናገኝም፣ አንዷንም ቢሆን ማለት ነው። ስለዚህ የግድ መውጣት ነበረብን። ቀድመን ሄደን ቀድመን መጣን። ምንም እኔ አሁን ከ technical ነገር ጋር የማገናኘው አይደለም። ቀድመን በመሄድህ ምን አትርፈሃል ብለህ ብትለኝ acclimatize ለማድረግ ሞክሬያለሁ። ቀድሞ በኮቪድ የተያዙ ልጆች ወደኋላ ላይ እንዲመለሱ ረድቶናል። የወዳጅነት ጨዋታ አግኝተናል። And so on and so on ትርፉን እነግርሃለሁ። ቀድማችሁ ለምን መጣችሁ ካልከኝ ግን ስለተሸነፍን ነው። ስለዚህ ቀድሞ መጣችሁ ቀድሞ ይሄ ለእንትን ሊሆን ይችላል እንጂ ዮሴፍ ከዛ የዘለለ technical ምንም ነገር የለኝም ማለት ነው።
ዝግጅቱ አሪፍ ባለመሆኑ ምክንያት ነው የአንደኛው ጥያቄዎች።
እየነገርኩ ያለሁት ቀድመን የሄድነው ለዝግጅት እንዲረዳን ነው። ቀድመን የወጣነው ደግሞ ከውድድሩ የመጀመሪያው group ስለሆንን ነው። የመጀመሪያው group፣ group A ሁልጊዜ ቀድሞ ነው የሚጫወተው። ስለዚህ ከኛ ቀድሞ የሚወጣ ሌላ ቡድን የለም ከኛ group ውጪ። ኢትዮጵያና ጋና ቀድሞ ወጥተዋል። በቃ ከዛኛው group ደግሞ ሌላ ይወጣል። ከዛኛው group ቀጥሎ የተጫወተው እየወጣ ይሄዳል ማለት ነው። By default እኛ group A ውስጥ ነው የነበርነው። ከ group A ውስጥ አንዱ ቡድን የተሸነፈው ቀድሞ ይወጣል ማለት ነው። እና ሌላ የሚያገናኝ ነገር የለው። ሁሉም ጨዋታዎች የራሳቸው እንትን ነበራቸው። መነሻችን የልጆቹ training፣ ተጋጣሚያችን የምንፈልገው እንትን ነው። የመጨረሻው ላይ በ double pivot clearly ከስትራቴጂ አንጻር team ህ ላይ የሚጫወቱ ተጫዋቾች ሁሉም ሜዳ ላይ የተለያየ ሚና ነው ያላቸው። ይሁን እንዳሻውን ከአማኑኤል ጋር ስናስገባው ያን ቦታ በሁለት ሰው ለመቆጣጠር አይደለም። ያ ቦታ energy ያለው ሰው ያስፈልገዋል። Maybe የኬፕ ቨርዴን team የ midfield አወቃቀር ከተመለከትን number 24፣ 22 እና ፊት ላይ ከ attacking midfield ሆኖ የሚጫወት 20 ቁጥር ልጅ አላቸው፣ young ልጅ። እነዚህን ሶስት ተጫዋቾች እኛ ባሉን በነ ሱራፌል፣ በነ መሱድ or በአማኑኤል control ማድረግ እንችላለን ወይ? ስለዚህ ብዙ ኳሶች የሚወጡት በ24 ቁጥሩና አደጋዎችን በመፍጠር ደግሞ መነሻቸው 22 ቁጥሩ ነበረ እና የይሁን ሚና በተቻለ መጠን off the ball 22 ቁጥሩን track እንዲያደርግ ነበረ እና mostly game ኡም ላይ ተሳክቶልናል ብዬ ነው የማስበው። ዝም ብሎ የራሳችንን ጨዋታ ገብቶ ከመጫወት በተጨማሪ ተጋጣሚ የሚቆምበትንም ነገር ለመፍጠር ነው የሞከርነው። የቡርኪና ፋሶ ጨዋታ ከነበረብን የጉዳት፣ የተለያየ ጉዳት፣ psychological ካለው ጉዳት፣ ከሽንፈት ከመምጣታችን አንጻር፣ ቡርኪና ፋሶ ካላት head to head ታሪክ አንጻር ምናምን፣ ከዛ አንጻር ብዙ ነገር absorb አድርጓል team ኡ፣ improve አድርጓል ብዬ ነው የማስበው እና ከዛ angle የተወሰደ ነው። ሌላው ከ position ጋር ትክክል ነው። Base ያደረግነው እሱ ላይ ነው። ቅሬታዬም በመጠኑ እሱ ላይ ነው። ያን ነገር ደግሞ የፈጠረው እንዳልኩ አሁንም የምመለሰው ወደ team ኡ አጠቃላይ አቅምና squad ነው። ያ squad ይዘነው የነበረው squad አስተማማኝ ነው። ግን ወደኋላ ከሄድን የሱራፌልን የሊግ ታሪክ track ካደረግን የሚነግረን ነገር አለ። ያስቻለውን የሊግ ታሪክ ካየን የሚነግረን ነገር አለ። የአቡበከርን ካየን የሚነግረን ነገር አለ። የተወሰነ form እንትን አለ እና ያን ነገር ማስቀጠል ብንችል የሚል እምነት ነው የነበረን እና 60% ምናምን በየ game ኦቹ የነበረን፣ በሌሎች game ኦች ላይ የነበረን የቁጥጥር ብልጫ በዚህኛው ላይ እንዳይኖር ያደረገው የኬፕ ቨርዴ 43% እንዲመጣ ያደረገው፣ 43 46.3 እንዲመጣ ያደረገው የኬፕ ቨርዴ ብልጫ ነው። Almost 80 ደቂቃ ገደማ በ10 ልጅ መጫወታችን እኛ ካለን እንትን አንጻር ብልጫው እንዲወሰድብን አድርጎናል እና cumulative የሶስቱን game average የ possession እንትን አውርዶታል እንጂ ከካሜሮን ጋር ካየው 50 50፣ አንዳንዱ ጋር ደግሞ 51 49፣ የቡርኪና ፋሶን ካየው ደግሞ የተሻለ 57 or ለምናምን እንደዚህ ነው ያለው እና ቢያንስ ያን ነገራችንን ያፋለሰው ያ ይመስለኛል። ግን still color ኡ ግን አሁንም ቢሆን እንዳለ ነው የሚሰማኝ። ይሄንን ደግሞ ከተለያየ እንትንም ማረጋገጥ ችያለሁ። ያለን ነገር ምንድን ነው ብለህ ያልከው ነገር፣ ያለን ነገር እኔ እቤቴ ያለ አይደለም። Kitchen ኤ ውስጥ ቢሆን ኖሮ ነበረ ጠርቼ ማሳየ። Just go and search። የእኔን data ልሰጥ እችላለሁኝ። ነገር ግን ሌሎች ዓለም አቀፍ እንትን data የሚሰበስቡ፣ game analyze የሚያደርጉ አካላት የሚያወጡትን መረጃዎች ማየትና ኢትዮጵያ ምን ትመስላለች የሚለውን ነገር በጥሩ አይን እንደ ፊት ላይ እንደገጠምከው መነጽር ነው እንግዲህ ያለው ነገር። If you green እዚህ ካደረክ green ነው የሚታየ። Just አውልቀን ያለውን ነገር እንመልከትና ኢትዮጵያ አላት የላትም ማለት ይቻላል። በየጨዋታው ኢትዮጵያ ከ500 ምናምን በላይ የኳስ ቁጥጥር ነበራት። ይሄንን ደግሞ እዚህ ላይ አውጥቼ የእኛን data ሳይሆን የሌሎች የሰሩትን data ላሳይህ እችላለሁ፣ forward ላረግልህ እችላለሁ። እና የለንም ብዬ መናገር አልችልም። የተቀመጠን ነገር እውነታውን ለመካድ በግድ እንትን ካላልኩ በስተቀር። ስለዚህ ያንን ነገር ለማስቀጠል ነው ፍላጎታችን። ያ ነገር ቀጥሎ ነበር ወይ ካልከኝ አልቀጠለም። ያልቀጠለበት ምክንያት ደግሞ ቅድም የገለጽኩልህ ነገር ነው እና ከምድብ ማለፍ እቅዳችን ነበር። አዎ፣ አሁንም ቢሆን expected point በዓለም አቀፍ ደረጃ maybe source ኡንም ራሱ tip ላረግ እችላለሁ። Total Football Magazine የሚለው ያወጣውን ነገር ሄደህ check አድርገው እና እዛ ላይ ኢትዮጵያ expected point ቷ ምን ነበር፣ ጋምቢያ ምን ነበር? 1.7 ተገምታ 7 ነጥብ አምጥታለች። ኢትዮጵያ ደግሞ 3 point ምናምን ምናምን almost 4 point ተገምታ 1 point አግኝታለች። ተግምት ስል ጨዋታው ተጫውቶ ጎል ስተን ጎል ገብቶብን ምናምን ያለውን ነገር ማለት ነው። እና of course እቅዳችን መጥፎ አልነበረም ማለት ነው። ዝም ብሎ ህልም ብቻ ሳይሆን ለማሳካት የሚያስችል ነባራዊ ሁኔታ ነበረን። እዛ ስንሄድ በገጠመን ነገር ግን fail አድርጓል ያ ነገር ነው እንጂ totally ኢትዮጵያ ተስፋ የሚያስቆርጥ ነገር ውስጥ ነች ያለችው ብዬ መናገር አልችልም። አልቀየርንም። እስከ መጨረሻዋ ቀን፣ የመጨረሻውን ቀን በነበሩ እግር ኳሳዊ ስሌት ልናልፍ የምንችልበት possibility እንደነበረ አይተናል እንጂ ቅድም እንደነገርኩ ተጫዋቾችን ስለቀየርን እቅዳችንን ቀይረን እንደው የሆነች ነገር እንኳን ይዘን እንሂድ ብዙ እንዳይገባብን አይነት mentality ውስጥ ገብተን አይደለም። እና በዚህ ሌላው የምንፈራው ቡድን የለም። አሁንም የምንፈራው ቡድን የለም፣ ግን ሁሉንም ቡድን እናከብራለን። መፍራትና ማክበር በጣም ይለያያል። ፈርተን ለምን ወደ ሜዳ እንገባለን? ጦርነት አይደለም። አቅም ሊኖራቸው ይችላል፣ እኛም አቅም አለን። Qualify አድርገን እዛ ደርሰናል። በአቅማችን ደረጃ ተጫውተን ለመምጣት ነው ፍላጎታችን። እና ታዲያ ልምድ ብለህ ላልከው right፣ ሁሉም ነገር ልምድ ነው፣ ግን ለመለማመድ ነው የሄድነው ማለት አይደለም። አንዳንዴ የምንተረጉመውም ነገር አይሮ ነው እንግዲህ እንደ ሰውየው መረዳት ሊሆን ይችላል። እዛ ቦታ ላይ ለምሳሌ ዳዋ ያገኘውን ኳስ ቹፖ ሞቲንግ ቢሆን በዛ ደረጃ ነው ወይ የሚጠቀመው ብለህ ካልክ የሚለያቸው experience ነው ማለት ነው። መስፍን ታፈሰ ያገኛቸውን ኳሶች ምናልባት ሌላ ማህሬዝ ቢሆን እንደዛ ነው ወይ የሚያደርገው ብለን ያንን experience ልጆቻችን እንዲያገኙ እንጂ of course ልምድም ቢሆን እንደዚህ ስንጫወት ነው የምናገኘው ያም ማለት ነው እንጂ ከመጀመሪያውም ልምድ እንደሌላቸው እናውቃለን። በዚህ ደረጃ ከ8 ዓመት በኋላ ነው የመጣ ነው እናውቀዋለን። እና ልምድ ብዬ ስል ልምድ ስለሌላቸው ነው ብሎ ለማሳበብ አይደለም። At least ግን ልጆቹ they try their best ሞክረዋል። ነገ ደግሞ ተመሳሳይ ነገር ብትሰጠው ያንን ነገር improve የሚያደርግበት advantage አለው እና ከዛ አንጻር በተጋጣሚ ሜዳ በምናምን ሜዳ ይሄ post match press conference ስለሆነ detail እንደዚህ ውይይቱ ስንገባ እኛም ቁጥራችንን ይዘን እንምጣ፣ ምስል እንቅስቃሴ ይዘን እንምጣ፣ data ዎቹን ይዘን ከ1900 ካለው ቡድን ጋራም ብትፈልግ data ውን ይዘን መጥተን ማውራት እንችላለን። አሁን ዝም ብሎ illusion ነው የምናወራው፣ ጊዜም መፍጀት ነው የሚሆነው። ጥያቄን ግን አከብራለሁ።